ያለው መኖሪያ ቤት የሚሆን ማን ያለበት ግቢው ላይ እንሰት ምናምን እውነት ነው።
አዎ።
የማ ቤት ነው?
የራሴ ቤት።
የት ነው ቤትሽ? እዚህ ከተማ ውስጥ ማዶ መኖሪያ ቤት አለው፣ እንሰት ምናምን አለ አለ።
አዎ፣ አዎ። አለ። አለ።
እሺ፣ የሚመረቅ ሰው አለ አንቺ ቤት ውስጥ?
አለ።
ልጸልይላት፣ ይጸልይላት።
አዎ ይጸለይላል። አዎ።
ምን አለኝ መሰላችሁ? አሁን እንሰቱን ቤቱን በመንፈሳዊ ጌታ መንፈስ አሳየኝና የሰራዊት ጌታ እግዚአብሔር የሚመረቅ ሰው ለምንድን ነው ብዬ የጠየቅኩት ቤቱ ላይ congratulation የሚል የተጻፈ ጽሑፍ አለ። መቼ ነው የምትመረቀው?
አዎ። ይሄ አመት አልፎ አዎ አዎ።
የሚቀጥለው ዓመት ላይ ነው የምትመረቀው። የምትመረቀው ማን ነው የምታስመርቃት?
አዎ።
ንግስት ናት።
ንግስት እኔ ነኝ።
ቆይ ቆይ፣ ንግስት ማን ናት?
እኔ።
አንቺ
አዎ።
ታስመርቂያታለሽ?
አዎ።
እርግጠኛ ነሽ?
አዎ።
እርግጠኛ ነሽ?
አዎ።
እግዚአብሔር ምን አለ መሰላችሁ? ጠላት በልጇ ምክንያት ሊያሳዝናት ነበረ። በልጇ ምክንያት ሀዘን እንዲሆን ነበረ። እኔ ደግሞ አለኝ እግዚአብሔር ትመረቅና ያንቺ ልጅ ሆሳዕና ውስጥ አትቀመጥም፣ ሩቅ ምድር መንገዷን እከፍታለሁ። ይኸውልሽ እግዚአብሔር እንደዚህ አለኝ፣ በእሷ ምክንያት አለኝ ለዘላለም በቤትሽ ውስጥ የማያቋርጥ ደስታ ይገባልሻል።
አሜን። አሜን። አባ ክበር አባ።
ይኸውልሽ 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 እልልታዋ እራሱ ማለቂያ የለውም።
አሜን።
ይኸውልሽ ይኸውልሽ እግዚአብሔር እንደዚህ አለኝ፣ ሰይጣንም ሰዎችም የማይወስዱትን ሰላም ይለኛል ጌታ።
አሜን። አሜን። አሜን።
እስቲ አንድ ጊዜ ሰላም በይ።
ሰላም።
የማያቋርጥ ሰላም ቤት የገባ
የማይቋረጥ ሰላም ቤቴ ገባ።
1 2 3 4 5 የዛሬ 7 ዓመት ምን ነበራችሁ? አልጋ ላይ የተኛ ሰው ያለው ታሞ፣ ያንቺ ባለቤት ታሞ ነበር። መቼ? 2003 ላይ በእሷ ቤት ውስጥ ሞት ነበረ ሊያመጣ ጠላት የፈለገው። ባለቤቷን አልጋ ላይ ጥሎ በሽተኛ አድርጎ ሊገድል ነበረ። እግዚአብሔር 2003ን በታምር አሳልፏቸው፣ አሁን ደግሞ ምስጋናና ደስታ እንዳይሆን በልጇ ምክንያት ሊያሳዝናት የልጇን ነገር አበላሽቶ ሐዘን ሊያደርግ ነበረ። እግዚአብሔር ያኔ ያሻገርኩት ይኸውልሽ፣ እቺ ልጅሽ ስራ ትይዛለች፣ ተመርቃ ትጨርሳለች፣ ስራ ትይዛለች። ሩቅ ቦታ ነው የምትሄደው። እግዚአብሔር የቤትሽን የህይወትሽን
አሜን።
አንድ ጊዜ እጃችሁን ዘርጉና ለመጨረሻ ጊዜ ወደ እርሷ እጃችሁን ዘርጉና ሆኖልሻል በሏት፣ ድገሙና በሏት። ባለቤትሽ ታኮራለች። እስቲ አንድ እጃችሁን ወደ እሷ ዘርጉና ተሰበረ በሉ፣ ተሰበረ በሉ። ጌታ የሚለኝ በሽተኛ አድርጓት እንዳትወልድ ነገሯን ሊያበላሽ ነው ጠላት እጁን የዘረጋው። ስትደርስ ከእጇ ይበትናታል፣ ከሰው አርቆ የማይሆን ተራ ውስጥ ሊከታት ነው። ከዚችም ልጅሽ ላይ አረ በኢየሱስ ስም ተሰበረ በሉ። አሁን በባለቤቷ ያለፈ በልጆቿ ሊያሳዝናት ነበረ። እግዚአብሔር ዛሬ ሰብሬያለሁ። የእሷን ነገር እንደገና ሰርቻለሁ። ልጅሽ ተመርቃ ትመጣለች።